ጊዜ ከእግዚአብሔር ጋር ሰጣ ገባ የገባሁበት፣ በልጅ የተፈተንኩበትን ከባዱ ጊዜ 2023። ታሪኩ እንደዚህ ነው።
ልክ የዛሬ 2 ዓመት 16 ጾም ተፈቶ ታቦት ለማስገባት በጠዋት ተነስቼ ቤተ ክርስቲያን ሄድኩኝ።
የሰማይ መላእክት።
ሕክምና የአልትራሳውንድ ቀጠሮ ስለነበረኝ ታቦቱን እንኳን በቅጡ ሳልሳለም እየተሯሯጥኩኝ ወጣሁኝ። ከዛም እዛው እንደደረስኩኝ ልብሴን እንዳውላልቅና ለ ultrasound check ማድረግ ጀመረች። ከዛም በጣም ብዙ ነገሮችን ካየች በኋላ ለዶክተሯ አሳይታት እንደምትመጣ እና እንደምትመለስ ነግራኝ ወጣች። ከትንሽ ደቂቃ በኋላ ከዶክተሯ ጋር መጣች። ሁለት ልጆች ስወልድ እንደዚህ አይነት ነገር ስላላጋጠመኝ በጣም ጨንቆኛል። ከዛም ታስረዳኛለች። ልጅሽ ላይ የ Down syndrome ምልክት ይታይበታል አለችኝ። ምንድን ነው Down syndrome? ከዚህ በፊት ፈጽሞ ሰምቼው ማላውቀው ነገር ነው። በጣም ደንግጫለሁ። ከዛም በቃ ስላልገባኝ ወረቀት ጻፊና ስጭኝና ለባለቤት ያሳየዋለሁ ብዬ ወረቀቱን ተቀብዬ ወደ ቤት መጣሁ። ባለቤቴም ቀጠሮ እንደነበረኝ ስለሚያውቅ ፊቴ ተለዋውጦ ሲያይ ደንግጦ ምን ሆነሽ ነው አለኝ። አይ ምንም ብዬ ምሳ እስከሚበላ ዝም አልኩት። አይ ንገሪኝ ብሎ ሲለኝ ወረቀቱን ሰጠሁትኝና ሲያየው በጣም ደነገጠ። ቤት ውስጥ ተነስቶ ይንቆራደዳል። ገብቶሻል፣ ሰላም ነሽ? ይሄኛው እኮ Down syndrome ማለት እኮ ብሎ ጎግል አውጥቶ ሲያሳየኝ የነበረኝ ጭንቀት ወዲያውኑ እምባዬን መቆጣጠር ስላልቻልኩኝ እምባዬ ይፈሳል። ከዛ አሁን ምንድን ነው የምናደርገው ተባብለን ያው መሽቶም ስለነበረ በቃ ነገ ጠዋት ዶክተራችን እናናግራታለን ተባብለን ሁለታችንም ተኛን። መተኛት አይበለው ሳለቅስ ስላደርኩኝ በጣም ራሴን አሞኝ ስለነበረ ጠዋትም ተነስቼ ስራ መሄድ አልቻልኩም። ያው ዶክተሯም ራሷ ደወለችልንና የተፈጠረውን ነገር እንደሰማችና ያለን ሁለት አማራጭ ነው አለችን። አንደኛው ከሆድ ውሃ በመቅዳት እና በሱ sample በመውሰድ ነው። ሁለተኛው ደግሞ በደም ነው። ያው ሕክምናው አሜሪካን ያለው ካናዳ ላይ የለም ስላለችን በቃ ደም እንድሰጥና ሁለተኛውን አማራጭ እንደመረጥን ነገርናት። መቼም የማይደርስ ቀን የለም፣ ደረሰ ቀኑም። ከዛም ጸበሌን ጠጥቼ ኩኬለሽ ነበረኝ እምነቴን ተቀባብቼ ደሜን ሰጥቼ ወጣሁኝ።
አምላኬ ምን አረኩ? ምን አድርጌ ነው ጌታ? ምን አረኩኝ? አባት ምን አረኩ? በሰው ሀገር ምን አረኩ? ምን አረኩ? አዛኝቷ እናቴ በሰው ሀገር ማንም እንደሌለኝ እያወቅሽ ነበር። አዛኝቷ ለምን ለምን እመቤቴ ሰው ሀገር ላይ
እመቤቴ የልጅነቴን እያወቅሽ ስደትን ታውቂው የለ በስደት ሀገር አትቅጪኝ አትቅጪኝ። እኔ መብርሃን እኔ ማንም ነኝ አውቃለሁ። ክፋቴ ልክ የለውም አውቃለሁ። ግን አትቅጪኝ አትቅጪኝ እኔ መብርሃን። ያ 2 ሳምንት ነው ቀጠሮዬ። 2 ሳምንት ያች እስከምደርስ በቃ 2 ዓመት ነው ለእኔ። ስራ ሄዳለሁኝ። ጭንቀቱንም ስለማልችለው ቤት ውስጥ ስራ ሄጄ ለስራም አለስራም እንደሆነው እመጣለሁ። ስራ ቤተክርስቲያን እሄዳለሁ። ከዛ ሌሎች ሁለትም ስላሉኝ ቤት መግባት ስላለብኝ እመጣለሁ። መቼስ ያቺ 2 ሳምንት እግዚአብሔር በሚያውቀው ቀላል አልነበረም። ከባድ ነበር። ከልጆች ጋር በጣም የማያልፍ ጊዜ የለም፣ አለፈ። መቼም የለመኑትን የማይረሳ አምላክ አልረሳኝም። አፌን በደስታ ሞላው። ውጤቱም ቆንጆ ሆነ። ስለማይነገር ስጦታ እግዚአብሔር ይመስገን እያልኩኝ አፌን በእልልታ ሞልቼ ለእኔ የሆነው ለሌሎችም ይሁን ብዬ ይኸው ልጄን 1 ዓመቷን እንደዚህ በደመቀ ሁኔታ አከበርኩላት። አበባ የመሰለች ልጅ ሰጠኝ እላችኋለሁ። ስለ ሁሉ እግዚአብሔር ይመስገን። የዛሬ ቪዲዮ ይህን ይመስላል። እንደተማራችሁበትና መልካም ነገር እንዳገኛችሁበት ተስፋ አደርጋለሁ። መልካም ሁሉ ተመኘሁ።